ሁላችሁም እህቶቼ ይህንን ቪዲዮ በ like ጀምሩት ነው የምላችሁ። ስትጀምሩት በ like ጀምሩ፣ እስከ ፍጻሜው ድረስ ተከታተሉ ማለት ነው። እንግዲህ የዛሬ እውነት እውነት በጣም ነው ያዘንኩት፣ በጣም ነው ያሳዘነችኝ። የሰው ቤት እንጀራ በጣም ከባድ ነው በጣም። ይቺ በምስሉ ላይ የምታየው እህታችን እንግዲህ ከገባሁ አረብ ሀገር ከገባሁ 5 ወሬ ነው። እስከ ዛሬ ግን የሴትየዋን ክፍል አጽድቼላት አላውቅም። አንድ ቀን ይዘውኝ ሲገቡ ሴትየዋ ከፊት ሰውየው ከኋላ ሆነን ገባን። ስንገባ ግን ያየሁትን ነገር ማመን አቃተኝ ነው የምትለን ምንድን ነው ያለውን ነገር በዝርዝር እነግራችኋለሁ። እስከ ፍጻሜው ድረስ ተከታተሉ። እንደነገርኳችሁ ግን like ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ ቤተሰብ ሆኖ ሀሳብ አስተያየት ካላችሁ ደግሞ እንደተለመደው comment ላይ ጻፉላችኋለሁኝ። ሰላም አላልኳችሁም? ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የቻናል ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልኝ ማለት ነው። ምክንያቱም ከምንም ከምንም ነገር በላይ ሰላም ሰላም ይበልጣል። ሰላም ከሌለ ሁሉ ነገር ከንቱ ነው። እናንተ ምንም ነገር ቢኖራችሁ ውስጣችሁ ሰላም ካልተሰማችሁ፣ ቤተሰብ ሰላም ካልሆነ፣ አገር ሰላም ካልሆነ የሚኖረው ኑሮ በጣም ከባድ ነው እና ሰላም ለሁላችሁ የሚስጣችሁ ላለው ከወዲሁ። ሲቀጥል ግን እንግዲህ ዛሬ ይዤላችሁ የመጣሁት ነገር እውነት ለመነጋገር ይቺ ልጅ ስሰማ በጣም ነው ያሳዘነች። በጣም ማለት እሷን ብቻ አይደለችም ሰው እኔ ራሱን እኔን ራሱ አሰብኩት፣ ወደኋላ ተመልሼ የኔን ነገር አሰብኩት አየሁትና እኔ የክፍለ ሀገር ልጅ ነኝ። ከዚያ ስመጣ ጀምሬ ወደ አዲስ አበባ ከዚያ ደግሞ አረብ ሀገር ምናምን ነገር ያለውን በቃ እያንዳንዱን ነገር አውቀዋለሁ ምን ምን እንዳሳለፍኩና እሷ አሁን ያለችበትን ነገር ሳስበው ስታወራ እንዴት ላድርግ እህቶቼ ግራ ገባኝ። ምን ትመክሩኛላችሁ? 5 ወር ሆነኝ ከገባሁኝ ሰዎቹ ቤት ማለት ነው። 5 ወር ሆነኝ ከመጣሁ እዚህ ሀገር ግን የሰዎቹን ክፍል አጽድቼ አላቅም። ለምን እንደማታስገባኝ ሴትየዋ በጣም ግራ ይገባኛል። አንድ ቀን ግን ጠርተውኝ ግቢ ብለውኝ ስገባስ ወደ ክፍሏ ማለት ነው አጽጂ ብለዋት ስገባ ሴትየዋ ከፊት ሰውየው ከኋላ ተከትለውኝ ገቡ። ያየሁትን ነገር ግን ማመን አቃተኝ። ከዚያ ወዲህ እንቅልፍም አልወሰደኝ። ሌሊቱን የሆነ ነገር የሚያደርጉ ይመስሎኝ እንደዚሁ ስባንን ስቃዥ አደርኩኝ። ሽንት ቤቱ በአፈር ተሞልቶ ነው ያገኘሁት። ሶስት ጊዜ አመላለሺ አውጥቼ ደፋሁት አለች። ስመለስ ግን ልክ እንደ ጨረስኩ ያንን ወዲያው ነው ሴትየዋ አውጥታ የዘጋችባት ማለት ነው። እንግዲህ ያየችው ነገር ምንድን ነው? በጣም ያሳዝናል። እውነቴን ነው የምላችሁ። እንኳን እንደዚህ ነገር አይታችሁ አይደለም እኔ ሌሊቱ እንኳን በተኛሁበት ኮሽ ሲል ፈጣሪ ሆይ ምን ሊያደርጉኝ ነው? ካሁን ካሁን የሆነ ነገር አደረጉኝ። ታውቁታላችሁ፣ ሁላችሁም የደረሰባችሁን ታውቁታላችሁ። እንኳን ሰው ሀገር እንኳን ቋንቋውን ሳትችሉት እንኳን መናገር ሳትችሉ አይደለም አበሻ እንኳን እኮ ይከብዳል። እኛ እንኳን በተወለድኩበት አካባቢ አሁን ያደግኩበት ቦታ አላ ተመልሼ አዲስ አበባ መጥቻው ቤተሰብ ጋር ምናምን ስቀላቀል ራሱ የሆነ አለ የሚሰማችሁ ነገር አለ። ያ የኖራችሁት ኑሮ አይደለም እዚያ ደግሞ ተመልሳችሁ የምትኖሩት በጣም ልዩነት አለው በጣም። እና የምትሳቀቁት ነገር አለ፣ የምትሸማቀቁት ነገር አለ፣ የምትፈሩት ነገር አለ። የሆነ ነገር ቢያደርጉኝስ ከዚያስ ምናምን ብዙ ነገር ነው የምታስቡት። እና እንኳን አይደለም ሰው ሀገር ገብታችሁ እንኳን ወገን ዘመድ በሌለበት ሀገር ማለት ነው። እና እንግዲህ እህታችን ምንድን የሆነው ነገር እህቶች፣ እውነቴን ነው የምላችሁ። እሷ እኔ comment ላይ መጀመሪያ እሷ ስታወራ ስሰማት የመጨረሻ ነው ያዘንኩት። በቃ የመጨረሻ አየሰው ነገር አየኛ የስደተኞች ነገር አየኛ እውነት የእኛን ስቃይና የእኛን በደል የሚያውቀው ማን ነው? ከፈጣሪና ከእኛ ውጪ ብናውረው ብናውረው ተወርቶ ያልቃል። ደሞስ ማን ነው የሚረዳን? ማን ነው የሚረዳን? እኛ እርስ በርሳችን በተመሳሳይ ቦታ ስላለን በተመሳሳይ ጫማ ውስጥ ስላለን እንግባባለን እንጂ ሰው ሺ ጊዜ ብታወሩለት እኮ አይረዳችሁም። ከዚህ ሄዳችሁ የተለየ ሀረካት የተለየ ጸባይ ስታሳዩ ወይ ስታወሩ ድምጻችሁ ከፍ ካለ አይ በቃ እዚህ ሀገር ሄዳ ስለመጣች ጤነኛ አይደለችም የሆነ ነገር በቃ ብዙ ነገር አለ የሚያበሳጫችሁ። እዚህ ያለ ኑሮና እዚህ ያለ ኑሮ አንድ አይደለም፣ ይስተጋባባችኋል። እዚህ ሀገር ቆይታችሁ ቆይታችሁ ሄዳችሁ ሀገር ቤት አንድ አይደለም። 8 ዓመት 7 ዓመት ቆይታችሁ ሀገር ቤት ብትሄዱ አንድ አይደለም። አዲስ እንደተወለደ ሰው ነው የምትሆኑት። ግን ያንን ነገር ተቀብሎ የሚያለማምዳችሁ ሰው አለ ወይ? የለም። እንደ አዲስ ነው ሁሉም ነገር። አየሩን እንደ አዲስ ነው የምትለምዱት። ሁሉም እንደ አዲስ ነው። ሰው ግን እዚያ ጋር በሽተኛ ናት፣ ጤነኛ ሆና አልመጣችም፣ ወደዚህ ቦታ ትሄድ፣ ወደዚያ ቦታ በቃ የሚያመነጫጭቃችሁ እናንተን ዝቅ ከፍ ዝቅ የሚያደርግ ነው እንጂ እናንተን ትሪት የሚያደርግ ሰው የለም ማለት ነው። እና ምልላችሁ ነው በጣም በቃ በጣም ነው አንጀቴን የበላችኝ። ማንም ሰው ፈልጎና በቃ ደስተኛ ሆኖ አይሰደድም። በቃ የሆነ ግዳጅ ኖሮበት ነው ሰው የሚሰደደው። ስደት በነገራችን ላይ ልክ እንደ ወታደር ነው። በስደት ላይ ስትኖሩና በጣም ከባድ ነውና እባካችሁ እህቶች ምን ትመክሩኛላችሁ? እንግዲህ ሽንት ቤት ስትገባ የሚገርማችሁ ነገር ያገኘችው የሬሳ ሳጥን ነው።
የሬሳ ሳጥን ማለት ሴትዮዋ ክፍል ስገባ ማለት ነው። ከአንድ በኩል አንድ ሳጥን፣ ከአንድ በኩል አንድ ሳጥን፣ ሁለት የሬሳ ሳጥን አለ ቤት ውስጥ ስገባ ክፍላቸው ውስጥ ማለት ነው። ልክ ሽንት ቤት ውስጥ የተቆለለ አፈር ሶስት ጊዜ ነው አገግዤ የጨረስኩት አለች። እሱን እንደጨረስኩኝ ልክ እኔ እንደወጣው ነው ሴትዮዋ በር ላይ ላይ እየዘጋችብኝ አለች። እና ምን ላድርግ እህቶቼ፣ ዛሬ ካደርኩኝ ነገ ቪዲዮ እሰራለሁ ብላ እንደውም ድጋሜም አላየኋትም። ምክንያቱም በጣም ነበር የተረበሽኩት። ማለት ሁሉም ነገር እንዲህ እንኳን አይደለም አዲስ ሆናችሁ ቆይታችሁ እንኳን በአጠቃላይ የሰው ልጅ ህይወት በየቀኑ የፈተና ህይወት ነው ሰው የሚኖረው ማለት ነው እዚች ምድር ላይ በየቀኑ። እና በቃ ስታወራ ያለውን ነገር እኔ በጣም ነው የተረበሽኩት። እዚያ comment ላይ አንዳንድ ሰዎች ምን ይላሉ እንግዲህ ሁለት የሬሳ ሳጥን ከሆነ አንዱን ለሷ መቀበሪያ ነው፣ አንዱን ለሱ መቀበሪያ ነው። አንዳንዶቹ እንደዚህ ይላሉ። አንዳንዶቹ ደግሞ ሙስሊም በሬሳ ሳጥን አይቀበርም እያሉ ነው comment ያደረጉትና እኔ ራሱ በጣም ግራ ገባኝ። እንዴት ነው የሰው ልጅ ጤነኛ ከሆኑ እንዴት እንደዚህ አይምሯችሁን ሁሉን ነገር የሚያውቁ ሰዎች እንደዚህ? እኔ እውነቴን ነው የምላችሁ ጭንቅላቴ ውስጥ በጣም ብዙ ነገር ነው የመጣውና ብዙ እህቶቻችን ከኢትዮጵያ ይመጣሉ ታውቃላችሁ። በጣም ብዙ ደወሉ። አመት ትደውል ነበር፣ 2 አመት ትደውል ነበር። ከዛም በኋላ ጠፋች የሚባሉ በፊት እንደውም አቤል የሆኗ ልጅ ራሱ ፕሮግራም ነበረ፣ ይሄን ፕሮግራም ያቀርብ ነበረ። በመሀል አቋረጠው እንጂ ማለት ነው። ብዙ ናቸው እንደዚህ የሚሉት። የት እየሄዱ ነው እነኛ ልጆች ታዲያ የሚጠፉት አልኩኝ። የእውነቴን ነው የምላችሁ ጭንቅላቴ ውስጥ ብዙ ነገር ነው ያመጣሁት፣ ያወጣሁት፣ ያወረድኩት። የት እየሄዱ የሚጠፉ ይመስላችኋል? አንዳንዶቹ እርግጥ እየተገደዱ ስልካቸውን ተነጥቀው ምናምን ነገር እንደዚህ የሚሰሩ ይኖራሉ። ግን ሌሎቹ ድራሻቸው የጠፉ የት ሄደው ነው? የት እየሄዱ ነው እንዴ? ሀገራችን ላይም እኮ ብዙ ብዙ ታሪክ እንዳለ እናውቃለን። በሰው ሀገር ግን እንግዲህ ሰው በየድንበር ላይ ብዙ ነገር እየተደረገ ኩላሊት እንደሚወሰድ፣ ልብ እንደሚወሰድ ምናምን በፊልምም በብዙም ነገር አይተናል። ነገር ግን ኃላፊነትን ተቀብለው ሰው ቤት ከገቡ በኋላ የት ድራሻቸው እንደሚጠፋ ብዙ ጭንቅላቴ ውስጥ እንደውም ባለፈው በየቴሌግራም አንድ የሆነ ነገር ሲዘዋወር ነበርና እሱ ምንድን ነው፣ አንዲት እህታችን ሳውዲ ላይ በደላላ ሰው ቤት ገብታ ማለት ነው። እዚያ ቤት ውስጥ የገቡ ሰራተኞች አይወጡም፣ ከገቡ አይወጡም። እሷም በስንት መከራ በስንት ቁቁታ ነው ባሏ ያዳናት ማለት ነው። አንገቷ ላይ እንግዲህ አንገቷ ላይ እንትን የተደረገችውን ራሱ አሳይታናለች። ከልጇ ጋር አብረው ሆኖ ሁሉም ነገር ጨርሰው ያው እኔ እዚህ ጋር እንትኑ መናገር ራሱ ይከብደኛል። ያያችሁት አይታችሁታል፣ ያላያችሁትም እንግዲህ ያው ምን ሊያደርጓት እንደሆነ እንግዲህ ትረዱኛላችሁ ብዬ አስባለሁኝ። እና እንደዚህ ሊያደርጉኝ ይኸው ለትንሽ አምልጫለሁ፣ እባካችሁን ሁሉንም share አድርጉት በየቴሌግራሙ ብላ ቪዲዮዋን እንደዚህ ሰርታ ለቃ ነበር ማለት ነው። ብዙ እህቶቻችን በደላላ ይገባሉ፣ ግን ከዚያ ቤት የተመለሰ ሰው የለም። እሷ እንደ እድል ሆና ግን እግዚአብሔር ፈቅዶላት ከዚያ ቤት ወጥታለች ማለት ነው በስንት መከራ። እና ምንላችሁ ነው የእውነት ይቺ እህታችን እንግዲህ እንደዚህ ብላ አውርታ ካደርኩ አደርኩ ነው ካላደርኩም ብላ ማለቷ በጣም ነው የገረመኝ። ይቅርታ አድርጉልኝ እህቶቼ፣ እኔ ማንንም ሰው ውጡ ብዬ አልመክርም ከመዳም ቤት ማለት ነው። ምክንያቱም ስትወጡ በውጭ ስትኖሩ በጣም ብዙ ኃላፊነት አለባችሁ። በአጠቃላይ ጠቅላላ አድርጋችሁ የራሳችሁን ኃላፊነት የምትወስዱት እናንተ ናችሁ። የቤት ኪራይ አለ፣ የቀለብ አለ፣ የስንት ነገር የስንት ብትታመሙ የሐኪም ቤት አለ፣ ስንት ስንት ነገር ወጫችሁ ሙሉ ነገራችሁ የምትችሉት እናንተ ናችሁ። በጣም በቃ ይሄም ብቻ አይደለም፣ ፈጣሪ አድርገውና የሆነ ነገር እንኳን ብትሆኑ ብዙ ብዙ ብቻ ለመናገር እንኳን የሚቀፉ ነገሮች አሉና በጣም ነው የሚያስጠላው ውጭ መውጣት። ብልጥ ያልሆነ ሰው ብዙ ሰው የጠፋበት ነው። ብዙ ሰው ጠፍተው ያልሆነ ሱስ ውስጥ ገብተው የማይሆን ትዳር ውስጥ ገብተው በቃ ህይወታቸው ምስቅልቅል ያለ እማውቃቸው ብዙ ሰዎች አሉ። አንዳንዶቹ ናቸው ያወቁበት በትንሽ ጊዜም ተለውጦ ሀገር የሚገቡ አሉ። እና ውጡ ብዬ ማንንም ሰው ከሰው ቤት ውጡ ብዬ አልመክርም። ነገር ግን እንደዚህ አይነት አደጋ ያለው ቤት ውስጥ መቀመጥ በጣም በጣም ይሄ እኔ እንጃ ከአግባብ ውጭ ነው ብዬ ነው የማስበው። እና ከምንም በላይ ይች ልጅ እንግዲህ ታጋርግ የመጣሁበት ነገር ምንድን ነው፣ እንደዚህ አይነት ህይወት ውስጥ ያላችሁ እህቶቼ ነገ ዛሬ ማለት የለባችሁም። ይቅርታ አድርጉልኝ፣ በጣም ይቅርታ አድርጉልኝ። የምሬ ነው የምላችሁ። እንዴ ምን እንደሆኑ እነኚህ ሰዎች በምን ይታወቃል? ይቅርታ እኔ እውነት በጣም ነው ግራ የተጋባሁት። እንደዚያ በስታወራ ይቅርታ አድርጉልኝና ማለት ነው በቃ ምንድን ነው እየተካሄደ ያለው አልኩኝ። እኔ አሁን ለደቂቃም አልቆይም። በር ክፍት ከሆነ እናቴ እግሬ አውጭኝ፣ የፈለግኩበት ልድረስ፣ በቃ የፈለግኩበት ለምን እጄን ለፖሊስ ሰጥቼ ራሱ ወደ ሀገር ቤት መግባት ይሻላል ማለት ነው። እና እንደዚህ አይነት ቦታ ውስጥ ያላችሁ ሰዎች እንግዲህ ስልክ ያላችሁም ልትሆኑ ይችላላችሁ፣ የሌላችሁም እንደዚሁም በአዲስ ሰው የምታመጡም የምታስቀጥሩ ሰዎች በዚህ ሁኔታ ውስጥ ሰው ባይሰራ እኔ በግሌ ደስ ይለኛል። አንደኛ የአእምሮ በሽተኛ ራስ ትሆናላችሁ። ከዛሬ ነገ ምን አደረጉኝ፣ ከዛሬ ነገ ምን ሆንኩኝ እያላችሁ እንዴ ጤነኛ ሰው ቤት እንኳን ገብተን እኮ ምን ያህል አእምሮችን እንደተነካ ምናውቀው እኛ ነን። እንኳን አይደለም እንደዚህ አይነት ሰዎች። እነኚህ ሰዎች እንግዲህ 5 ወር ሙሉ አንድ ክፍል ሳይጸዳ እንዴት ነው የሚቆየው?
እንዴት ነው የሚቆየው? በጣም ነው የገረመኝ። እንዴት ደግሞ አንዳንዶቹ ራሱ comment ላይ መዳም እኮ ሰው እንዲያጸዳላት አትፈልግም፣ ራሷ ናት የምታጸዳው። የእኔ ሴትዮ አንድ ቀን አንድ ብቻ አለችም፣ ሁለት ሶስት ቤት ቀያይሬ ሰርቻለሁኝ። አንድ የሚያጸዳ ሰው አላጋጠመኝም። ይቅርታ አድርጉልኝ፣ እንደ እድል ሆኖብኝ እንደው አላውቅም እንጂ እንደ ፈሰሰ ውሃ ቁጭ ብላ ሶፋ ላይ ተቀምጣ ጣውላ ላይ ከሆነ ሪሞቱ ጣርታ ነው አቀብኝ የምትለኝ ማለት ነው። እንዴት ነው እሷ የምታጸዳው? የማይመስል ነገር ማለት ነው። እና ግን እህታችንን እግዚአብሔር ይጠብቃት። ግን በዚህ ሁኔታ ውስጥ ያላችሁ ሰዎች መጀመሪያ ህይወት ይቀድማል። ይቅርታ አድርጉልኝና እናንተ ስትኖሩ እኮ ነው ሌላው ነገር የሚቀጥለው። እናንተ ከሌላችሁ ሁሉም ነገር ከንቱ ነው። ነገ ምን እንደሚፈጠር አታውቁም። ስለዚህ ቅድሚያ ለነፍስ ነው የምለው ማለት ነው። ቅድሚያ ለነፍሳችሁ አስቡ። እግዚአብሔር ካላላችሁ በውጭ ሞታችሁ የተሻለ ኑሮ፣ የተሻለ ህይወት የምትኖሩበት፣ የተሻለ ገንዘብ የምታገኙበት ሊሆን ይችላል። በእርግጥ ጥሩ ቤት ከሆነ ጥሩ ብዬ አልመክርም። አንዳንድ ሰዎች አሁን ጥሩ ቤት እየሰሩ፣ ጥሩ ማለት ደሞዛችሁ ብቻ አነስ ያለ ስለሆነ ውጡ፣ 3000 ይከፈላችኋል፣ እንደዚህ ይደረግላችኋል፣ እንደዚያ ነው፣ በአጭር ጊዜ ተለውጠሽ ሀገር ትገቢያለሽ፣ ከዚያ ከዚህ እያሉ እያካለፏቸው ከወጡ በኋላ ልጆቹ ህይወታቸው ምስቅልቅልቅል ያለ ብዙ ልጆች አሉ። ውጭ ስትወጡ ብዙ ሰው ከሰው ጋር ስለምትገናኙ ከአዳዲስ ሰው ጋር ብዙ ነገር ነው እና በጣም ከባድ ነው። ብቻ እንደዚህ እንደዚህ ብዬ ልነግራችሁ አልችልም። እና እኔ እንኳን የማውቃት አንዲት ልጅ ምናለችኝ፣ በጣም ጥሩ ሰው ቤት ነበር የምሰራው። ሴትዮ በጣም ደግ ናት። እረፍት እወጣለሁ። እንግዲህ አስቡት፣ ኮንትራት ቤት ሆናችሁ እረፍት። እኔ እንጃ በጣም ነው የገረመኝ። እንደዚህ አይነት ሰው አለ እንዴ? እረፍት መውጣ ነበር ግን እንደዚህ እንደዚህ በአጭር ጊዜ ተሰርተሽ ትለወጫለሽ። አማርኛው ራሱ አኮላተፈኝ እናንተ። የኔ አማርኛው እኮ ግርም ነው የሚለኝና በአጭር ጊዜ ሰርተሽ ትለወጫለሽ እንደዚህ ካስወጧት በኋላ እሷ የምትኖረው የት ነው? ቻርጃ። አንዳንድ ጊዜ ለስራ አቡዳቢ ራሱ የምትሄድበት ጊዜ አለ። አስባችሁታል? በጣም ከባድ ነው እና ሁሌ ነው የምትናደደው። ሁሌ ሁሌ በቃ ለምን በቃ ከሆነ በኋላ መቆጨት ትርጉም የለውም። ለምን ለምን መልስ የለውም። ለምን የሚባለው ጥያቄ ብዙ ለምን የምንላቸው ነገሮች አሉ፣ ግን አንዱ መልስ የለውም። ስለዚህ ሳይሆን በፊት ነው መማርና ካልሆነ ነገሩ ግን ወጥቶ መሞከር ነው። ግን ጥሩ ሰው ከሆኑ መውጣት ምንም ትርጉም የለውም። ውጭ ስትወጡ በጣም ብዙ ወጪ ነው ያለው፣ በጣም ብዙ ማለት ነው። እና በቤት ውስጥ እዚያ ሆናችሁ ስራችሁን ብትሰሩ የተሻለ ነው ብዬ አስባለሁ። ግን እንደዚህ እንደዚህ ደግሞ አደጋ ያለው ቤት ውስጥ መቀመጥ ምንም ትርጉም የለውም። ተይዛችሁ ራሱ ሀገር መግባት ይሻላል። ሀገር ገብታችሁ ደግሞ ሌላ ሀገር ሄዳችሁ መስራት ትችላላችሁ። እናንተ ጤነኛ ከሆናችሁ፣ ሙሉ አካል ካላችሁ ማንም ሰው ይቀጥራችኋል። ማንም ሰው ማለት ነው። ከዚህ ውጭ ግን ጥሩ ሰዎች ከሆኑ፣ በአግባቡ የምትሰሩ ከሆነ፣ ደሞዛችሁን በየወሩ የሚሰጧችሁ ከሆነ ኮንትራት ቤት እውነቴን ነው ያችን የተቀበላችኋትን ታስቀምጧታላችሁ። የትም አትሄድም ማለት ነው። የእውነት በጓደኛ ተመክራችሁ ስራችሁን ባታበለሻሹ በጣም ጥሩ ነው። በጣም እነሱ ለራሳቸው እኮ ስራ የላቸውም። አውቀው አብረዋችሁ ለመቀመጥ ፈልገው ነው ኑ ኑ የሚሏችሁ ማለት ነው። ጠፍታችሁ ራሱ ጥሩ ስራ እየሰራችሁ ነይ በዚህ ቀን እዚህ ቦታ እንሂድ፣ እዚያ ቦታ እንሂድ እያሉ የሚጠሩ ስንት ናቸው ያሉት የምናውቃቸው። እውነት የማይረባ ጓደኛ መያዛችሁን ተዉ። በተለይ ደግሞ በሰው ሀገር እዚህ እዚህ ቦታ እንሂድ እዚያ እንሂድ የሚሉ ሰዎች ማለት ነው። ይቅርታ፣ እኔ ከእንደዚህ አይነት ሰዎች ጋር አልስማማም። ምክንያቱም እኛ እዚህ የመጣ ነው ልንሰራ ነው፣ ለመኖር አይደለም የመጣ ነው። ለስራ ስለሆነ ጊዜያችንን ሰጥተን ሰራ ስራ ማድረግ አለብን። ሁሉም ነገር መስራት ባለብን ሰዓት ካልሰራን በኋላ በጣም ችግር ነው እና እህቶቼ የምልላችሁ ነው። በአጠቃላይ ጠቅለል ሲል እንደዚህ አይነት አደጋ ውስጥ የሚመስላችሁ ነገር እዚያ ውስጥ ካለ ህይወታችሁ እውነቴን ነው የምላችሁ ተይዛችሁ ሀገር መግባት በጣም ቀላል ነው፣ ይሻላችኋል። በቃ ምንም ሌላ እንኳን ጣፍቼ እንኳን እሰራለሁ ምናምን ብላችሁ ባይመቻች ተይዞ ሀገር መግባት ይሻላል ብዬ ነው ማስበው እንደኔ ህይወትን። ምክንያቱም ይሄን ልል ያሰብኩበት ምንድን ነው፣ ብዙ እህቶቻችን ደወሉ፣ ይሄን ያህል ቀን ይደውሉ ነበር፣ ከዚያ ነው የጠፉት የሚሉ ብዙ ናቸው የምንሰማቸው። የት እየሄዱ ነው? የትም ይሄዱ ይመስላችኋል? ለራሳችሁ ይሄን ጥያቄውን ለራሳችሁ መልሱት። እኔ ግን በጣም ጭንቅላቴ ውስጥ አስቤ አውጥቼ አውርጄ በጣም ጭንቅላቴን ስላሳመመኝ ነው እንደዚህ ልል የመጣሁት። እንዴ እኛ እኮ ጠያቂ የለንም። ኤምባሲ ያለ ብላችሁ የምታስቡ ሰዎች ካላችሁ እናንተ በቃ የሞተ ዘመድ የላችሁም ብዬ ነው የማስበው። የሞተ ዘመድ የሌላችሁ ሰዎች በሉ ምንም ነገር ማለት ትችላላችሁ። እና ከፈጣሪ በታች ለእኛ ያለነው እኛ ብቻ ስለሆንን በምንችለው ነገር አስበን አገናዝበን መርምረን ትክክል የመሰለንን ነገር መውሰድ ግድ ይለናል። እና አንዝረፍ፣ አንስረቅ፣ የሰው ነገር የሆነ ነገር ወንጀል አንስራ እንጂ ራሳችንን ችለን እንደውም ብንወጣ ይሄን ያህል እንትን ነው ብዬ አላስብም። ይቅርታ አድርጉልኝና ምክንያቱም ራሳችሁን ለመከላከል የሆነ ሰው አንድ ነገር ብታደርጉ በጣም ከባድ ነው። በሰው ሀገር ታውቁታላችሁ ሕጉን። በጣም ደግሞ ለእኛ የሚራራልን ሰው የለም። ምክንያቱም ድሀ ስለሆነን ሁሉም ሰው እኛ ላይ ነው የሚፈርደው። እያየን እኮ ወንድሞቻችን ራሳቸውን ለመከላከል የሆነች ነገር ቢያደርጉ የሚወሰድባቸውን እርምጃ እያየን ነው። አይሻ እንኳ እንግዲህ ሊደፍራ ሲመጣ ነው ሰውየውን እንደዚያ አድርገው የተፈረደባትን ነገር አይተናል። በጣም ብዙዎቹን በጥርጣሬ እንኳን የሆነ ሰው እንደዚህ ያደርጋለች እንኳን ቢባል የምታውቁት ነገር ነው። በቃ እኛ ታንቀናል ታንቀናል። ስለዚህ ራሳችን ለመከላከል መፈርጠጡ ይሻላል። ወይ የኛ ፈተና መቼ ነው ግን የሚያበቃው? እና ቤተሰቦች የምላችሁ ነው ባጭሩ፣ የምሬ ነው። ኤምባሲ ምናምን የሚለውን ነገር እርሱት። ለእናንተ እግዚአብሔር አለ፣ ከዚያም በኋላ ደግሞ እናንተ አላችሁ። ራሳችሁን ጠብቁ ነው የምላችሁ። እንግዲህ ቤተሰቦቼ ይህን ቪዲዮ ለሁሉም እንዲደርስ like ማድረጋችሁን አትርሱ። በድጋሚ በአዲስ ነገር እስከምንገናኝ ድረስ በያላችሁበት ዓለም ቅርንጫፍ ሰላማችሁ ይብዛ። ሰላም ለሀገራችን ይሁን። የሀገራችንን ትንሣኤ ያሳየን። ለሀገራችን ሁሌ የምምለውን ታውቃላችሁ አይደለ? ለሀገራችን ጥሩ መሪ ያስነሳል ሳልል እኔ አላሳርግም። ምክንያቱም ምኞቴ ህልሜ ነው። ከመሞቴ በፊት ማየት የምፈልገው ነገር ነው። አገራችን ላይ ሰው እየተመረጠ እንደ ቅጠል እየረገፈ እንደው እናውቃለን። ስለዚህ ሁሌም ማሳረጊያ የሚሆነው ፈጣሪ ለሀገራችን ጥሩ መሪ ያስነሳላት፣ ህዝቡን የሚወድ፣ እግዚአብሔርን የሚፈራ፣ አገሩን የሚወድ መሪ ያስነሳላት እያልኩ ነው ማሳርገው። ሰላማችሁ ይብዛ። በድጋሚ bye bye።